ድሃ ግን ድሃ ነው። በጣም ፍቅር ይሰጣታል። ከፍቅር የዘለለ ምንም የሚሰጠው ነገር ስለሌለው፣ ሀብታሙ ግን ብር ስለሚሰጣት ተንከባክባ ትይዘዋለች ማለት ነው። ግን ደግሞ ያው ሴት ልጅ ጥበበኛ ናት፣ ጥበበኛ ናት። አንዳንዴ እንዴት መውጣት እንዳለባት፣ እንዴት መግባት እንዳለባት ጠንቅቃ ታውቃለች። የወደደችውን ትወልድለታለች፣ ያልወደደችውን ደግሞ ማሳደጊያ ታደርገዋለች የሚባል ነገር አለ እና ሴት ልጅ ጥበበኛ ናት።
ውድ የባህር ዳር ቲዩብ ቤተሰቦች እንዴት ናችሁ? ወገኖቻችን፣ እኛ አልሐምዱሊላህ ደህና ነን። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ዘና ፈታ የሚያደርግ ነው ማለት ነው። በጥያቄ ላፋጥጠው ነው። አብራችሁን እስከ መጨረሻው ተከታተሉን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ራስህን አስተዋውቅልኝ።
እኔ ያው እሱሜ እባላለሁ። የባህር ዳር ዩቲዩብ አዲስ እንግዳ ነኝ። ለወደፊት ቆያለሁ አብሬ ከእናንተ ጋር ብዬ አስባለሁ እንደ እግዚአብሔር ፍቃድ። እሺ።
እና ጥያቄ ልጠይቅ ነው። እሱ
ችግር የለውም ጠይቂ።
የምጠይቅህ ዛሬ ይዤ የመጣሁት አጀንዳ ምን መሰለ? አሁን ባለንበት እንትን ፍቺ በጣም እየበዛ ነው እና መጀመሪያ ላይ የምጠይቅህ ነገር ወንዶች ወይም ሴቶች ትዳር ከመያዛቸው በፊት፣ ከማግባታቸው በፊት ምን ማድረግ አለበት ብለህ ማለት የምትናገረው የራስህን አስተያየት ማለት ነው። ምን ማድረግ አለባቸው ብለህ ታስባለህ?
ጥሩ ጥያቄ ነው። ያው በእኔ እንትን ባይፈታም፣ በእኔ አቅም ባይፈታም፣ ግን ያው የጠየቅሽኝ ጥያቄ ጥሩ ጥያቄ ነው። ጥያቄው የባለትዳሮች ፍች ተልተሎ ስለሚፋቱት፣ ያው የሚፋቱት አንድ ላይ ከሚሆኑት የሚፋቱት በዝተዋል ስላልሽኝ፣ ያው እኔ ከብዙ በጥቂቱ ወደ ወንድ እፈርዳለሁ። ከብዙ በጥቂቱ ወደ ወንዶች እፈርዳለሁ። ለምን? ያው አንዳንዴ ሴቶች ከኛ የተሻለ የዋህ ናቸው። ሲቀጥል ደግሞ አንዳንዴ ያው በውሸታም ልብ የተጎዳ ልብ እውነተኛም መቀበል ያቅተዋል። ለዛም ነው አብዛኛውን ጊዜ ላጤነት የሚበዛው። እና ሰው እንዴት የማታገቢ፣ እንዴት የማታገባ ይላል አንዳንድ ሰው። እንግዲህ ውስጥሽን ራስሽ ነው። ያው በፍቹ ጉዳይ ግን ሌላ ቢዝነስ ሊሆን ይችላል፣ ቤት ሊሆን ይችላል፣ ይሄ የተለያዩ ወዘተ ነገሮች ሊኖሩ ይችላሉ። ግን ደግሞ እንደኔ እንደኔ መጠናናት የሚባል ነገር አለ። እሷ እሱን ማወቅ፣ እሱ ደግሞ እሷን ማወቅ ማለት ነው። ስለዚህ በደንብ ካለመተዋወቅ ነው። ይሄ በገጠመኝ ከሆነ ይሆናል አልሆነ ይበራል አይነት ስለሚሆን ነው። በገጠመኝ መሆን የለበትም። ፍቅር ይደከምለታል፣ መስዋዕት ይከፈልለታል። በጣም ብዙ ውጣ ውረድ አለው። እሱ ከተአለፈ በኋላ ነው አሪፍ የሚሆነው። ስለዚህ እሱን ነገር ለማስተካከል በፍቅር እንትን ማለት እንትን በዛም ደግሞ በጣም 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 መተሳሰብ የሚባለው ነገር በጣም ስለቀረ ነው ብዬ አስባለሁ። በእኔ።
ሌላ ደግሞ ሁለተኛ የምጠይቅህ አሁን ብዙ ጊዜ ፍቅር የለም፣ ፍቅር እኮ አሁን ጠፍቷል ምናምን ይባላል እና ፍቅር እውነት የለም በሚለው ታምናለህ?
ፍቅር ጠፍቷል በሚለው አላምንም። አብዛኛው ሰው ሊያምን ይችላል፣ እኔ ግን አላምንም። ይሄ ሊያሳምነኝ አይችልም። ምክንያቱም ፍቅር ጠፍቷል፣ ፍቅር የለም ብለው የሚሉ ሰዎች ናቸው ፍቅር እንዳይኖር ሊያደርጉት የሚችሉ እንጂ ፍቅር አለ። ፍቅር እኮ ከቀድሞም የነበረ ነው። ፍቅር አለ፣ አያረጅም፣ ዘመን አይሽረውም። ፋሽን አይደለም ፍቅር፣ ፋሽን ነው ሊያልፍ የሚችል እንጂ ፍቅር ፋሽን አይደለም እንጂ ፍቅር እንትን አይልም። ያው ብር ነው የፍቅርን ጣዕሙን ያጠፋው፣ ብር ነው። ቁስ አምላኪ ስለሆነን ነው። ያው በሴቶች ይታያል ይሄ ነገር፣ በሴቶች ጎልቶ ይታያል። ግን ደግሞ ያው ቁስ አምላኪነታችን ስለበዛ ነው። ከፍቅር ይልቅ ገንዘብን ስለምናስቀድም ነው። ለዛ ነው። አንዳንዴ ደግሞ ያው በእርግጥ ሙሉ ለሙሉ ያለ ገንዘብ መኖር አይቻልም። ግን ደግሞ አብዛኛው ደግሞ ጥቅመኝነት አጋደለ። ጥቅመኝነቱ የበዛ ነው። ይሄ ነው ከጥቅም ይልቅ ፍቅር ቢቀድም የተወሰነ ለፍቅር መናዱ የሆነ ገደብ ይኖረዋል። ግን አሁን ከልክ ያለፈ ከልክ ያለፈ የሆነ የማራቶን ሩጫን የመሰለ ሽቅድድም ነው ብር ያለው ነገር። ስለዚህ ፍቅርን ብር አዳፍኖታል፣ በጣም አዳፍኖታል። ግን ደግሞ ከዚህ በፊትም ያለ ብር ሲኖር ነበር። አሁንም ደግሞ ብር በብርም ይኖራል። ስለዚህ እኩል ነው ለኔ። ግን ደግሞ ፍቅር ይበልጣል። ግን አሁን መረዳዳት የለም።
መረዳዳት የሚባለው ነገር፣ ነገ የተሻለ ማሰብ የሚባል ነገር አለ። በቃ ትናንት ያወቀ የለም ስለ ዛሬ፣ ለነገም ያወቀ የለም። ስለዚህ አዲስ ነው፣ በቃ ህይወት ይቀጥላል። ስለዚህ ነገ የተሻለ እንደርሳለን። ይህን ሰርተን የሆነ ቦታ እንትን እንላለን። ከዚህ ተነስተን ከዚህ ደረጃ እንደርሳለን። አላማ ማውጣት ነው በነገርሽ ላይ። ከዚያ ውጭ ደግሞ ስለዚህ በአንዳንድ ሴቶች ምክንያት ደግሞ ሁሎቹም ሴቶች መሰደብ የለባቸውም ብዬ አምናለሁ። ለምሳሌ ሁለትና ሶስት ሴቶች ጥቅም ወዳድ ናቸውና ለጥቅም ብቻ ይቀርባሉ ማለት ሌላውም ሴት እንደዛ ማለት አይደለም። ስለዚህ
ሌላ እንትን አሁን እንትን ነው ደግሞ አሁን ፍች ተፋታ ማለት ነው። እና ከዛ በፊት ግን ሴቷ ለወንዱ ምን ማድረግ አለባት? ወንዱም ደግሞ ለሴቷ ምን ማድረግ አለበት? አሁን አንዳንዴ ከተለያየ በኋላ ራሱ ያቺ ሴት ውስጧ እንዳይጠገን ወይም ያ ወንድ ውስጡ እንዳይጠገን አድርገው ሰባብረው የሚወጡ ወንዶች አሉ። በአብዛኛው ወንዶች ማለት ነው። ሴቶች እንዳይጠገኑ፣ ሌላ ወንድ እንዳያምኑ፣ ሌላ ጋር እንዳይሄዱ ወይም ደግሞ ሌላ ወንድ እንዳይቀርባት ስሟን አጥፍተው ባሌለችበት እንደዚህ የሆነ ልቧንም መስበራቸው ሌላውንም ማድረጋቸው ሳያንሳቸው ደግሞ ስሟንም አጥፍተው የሚሄዱ ወንዶች አሉ። በአብዛኛው ማለት ነው አሁን የምናየው።
እሱ ትክክል ነሽ።
አዎ፣ ከዛ መሆኑ በፊት ግን መጀመሪያ ወንዱ ለሴቷ ምን ማድረግ አለበት? ሴት ልጅ አሁን ሴቶች አሁን ትንሽ ነገር ነው የሚያስደስተን አይደለ? ትንሽ ነገር ካደረክልን የዛን እጥፍ ድርብ አድርገን ነው እኛ የምንመልሰው። እና ወንዶችስ ምን ማድረግ አለባቸው? ሴቶችስ ደግሞ ለወንዶች ምን ምን ማድረግ አለባቸው?
ያው እኔ እንኳን በዚህ ጉዳይ አሁን ቅድም ተሞክሮም ስለሌለኝ ላውቀው አልችልም። ግን እንደ የስገምት የራሴን ተሞክሮ ቢኖረኝ እነግርሽ ነበር። ግን ደግሞ የራሴን ተሞክሮ ስለሌለኝ አብዛኛው ጊዜ በወንዶች ልፈርድ እችላለሁ። እኔ ሙርቅ በቃ ከሴት ልጅ ለወንድ ልጅ እንትን እላለሁ። እኔ ሴቶች ያን ያክል ናቸው ቢሆንም አሉ፣ ግን ቢሆንም average ወንድ ይበዛል። አሁን ሰው በተለይ በተለይ እኛ አካባቢ ባለው ልክ ነው የሚያስብ። ስለዚህ ከወንዶች ባላቸው ልክ ባያስቡ በጣም ደስ ይለኛል። ሴቶችም ደግሞ ፍቅር እንዲጠፋ ባያረጉት፣ ገንዘብ ስላለው ብቻ፣ ብር ስላለው ብቻ፣ ምንም ማሰብ የማይችል ወንድ ብር ስላለው ብቻ እሱ ንጉስ እንዲሆን አይደለም። ገብቶሻል? ስለዚህ የፍቅርን ትርጉም አጠፉት ማለት ነው። ለዛ ነው ቅድምም እንደነገርኩሽ የፍቅር ትርጉሙ በገንዘብ ምክንያት የጠፋ ያልኩሽ በዚህ ነው። አንዳንዴ ሴቶች ብቻ ብር ይኖረው እንጂ ምንም ይሁን ምን ስለ አመለካከቱ አያገባቸውም፣ ስለ አስተሳሰቡ አያቸውም፣ ምን አይነት ሰው ነው፣ ስለ ወደፊትስ ምን አይነት ነው፣ ለእኔስ ያለው respect ምን አይነት ነው የሚለውን ነገር ጭራሹን አያስቡበትም። በቃ ገንዘብ አለው አለው ነው፣ በቃ አለቀ፣ በቃ ችግር የለውም። ሲቀጥል ደግሞ በዛ ልክ ባገቡት ልክ ስገምት ግን የሚፋቱበት ሌላ የሆነ የለም። በተለይ በእኛ በወንዶች ትንሽዬ wallet ኣችን ሞላ ስንል በቃ የምናስበው ነገር ሌላ ነው። በቃ ልክ በ wallet ኣችን ልክ ነው የምናስበው። አሁን ለምሳሌ ባለትዳርም ቢሆን ልክ ያው ከሴት ልጅ እኔ ለወንድ ልጅ ቅርብ ነኝ ይመስለኛል። ያው ቀረብ ብዬም ስለማያቸው ማለት ነው። አብዛኛው ወንድ ልጅ በቃ ሚስቱ ሁለተኛ ሚስት ናት። በቃ ይህን እኔ ለምሳሌ በጣም እስከ መጨረሻው የምቃወሙ ነገር ስለሆነ ማለት ነው። አብዛኛው ወንድ ልጅ ትንሽዬ ብር ያለው ወንድ ልጅ ሶስት ሚስት አለው። ያውም በትንሹ ነው የምነግርሽ። ከዛ ውጭ ግን ብር ያለው ወንድ አንድ ሚስት ብቻ ነው አለው ለማለት በጣም ይከብዳል። እኔ በጣም በጣም አሁን ከማየው በጣም የተበራከተ የትዳር ፍቹ መንስኤውም ሌላ ሌላውም ሲቀጥል ደግሞ አሁን አንዳንዴ ጭቅጭቋ ምናምን ምናምን የሚባል ነገር አለ። እሱ ደግሞ ለሱ ስለምታስብለት ነው የምትጨቀጭቀው።
አዎ፣ ጭቅጭቅ አሁን በአብዛኛው አሁን ወንድ ልጅ እንዴት ነው ምናምን ብለህ ኧረ ጭቅጭቅ ምናምን የሚሉ አሁን አሉ። ግን ያ ነገር አሁን ሴቷ ለሱ መጥፎ ነገር አስባ ነው ወይ ወይስ ወንዱ ስለምንድን ነው እንደዚህ ንግግርን የማይፈራ? ቁጭ ብለህ መነጋገር እኮ ትልቅ ነገር ነው። ትረዳዳለህ፣ ትነጋገራለህ። በመነጋገር ነው ሁሉ ነገር የሚፈታው። ግን መነጋገር የማይፈልጉ አሉ እና ይሄንንስ እንዴት ነው?
ያው በዚህ ጉዳይ አሁን ልልሽ የምፈልገው ነገር አሁን በዚህ በጭቅጭቅ ባልሽው ማለት ነው፣ ለአንቺ ቦታ ስላላት ነው፣ ለአንቺ ሰፊ ቦታ ስላላት ነው የምትጨቃጨቅሽም እንጂ እኮ ሴት ልጅ ለአንቺ ቦታ ካለላትና አላማውን ማሳካት ካልፈለገች አትጨቃጨቅም። ዘወር ብላ የራሷን እንትን ነው የምትጀምረው። ሲቀጥል ደግሞ አንድ ቀን ጠጥተህ ለምን ገባህ፣ አንድ ቀን ጠጥቶ ገብቶ ዝም ካለችው ነገ ሰክሮ ይገባል፣ ዝም ትለዋለች። ከዛ ደግሞ ሰክሮ ቤተሰብ ይረብሻል። ከዛ እሷን መደባደብ ይጀምራል እና ክፉ ልማድ ይሆንበታል ማለት። ከዛ በኋላ አንዴ ከለመደ በኋላ በጣም ትልቁ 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 ነገር ደግሞ ትልቁ በደል ልምድ ነው። ከልምድ ለመውጣት በጣም ብዙ ጊዜ ይገባል እና አንዳንዴ ደግሞ ለመግባት በጣም በሩ ሰፊ ነው፣ ለመውጣት ደግሞ በጣም ጠባብ ስለሆነ ለሱ ቦታ ስላላት ነው የምትጨቀጭቀው። ነገ ካለው እንደ አትጠጣ አትለውም። ሁለት ሶስት ይጠጣ በአቅሙ ችግር የለውም። ሰዓት አምሽቶ ከሆነ የሚገባ ሰዓት ይቀንስ ነው። በቃ ሌላ ነገር አለ። ምክንያቱም ድሮስ ስታስበው የነበረው ከእሱ ጋር ስታስበው የነበረው አለ ከልቧ ውስጥ ያለው አቤ በቃ የልጆቹ አባት ነው፣ የልጆች አባት ይሆናል ብላ ነው ቀደም የወሰነችው። ስለዚህ ያ ነገር ለሱ በማሰብ ነው ብዬ አስባለሁ እንጂ የከፋ አይደለም። ይህንን እንደ ጭቅጭቅ አልወስደውም። ጭቅጭቅ አይደለም ይሄ። ለምን ታመሻለህ? ለምን ትጠጣለህ? ይሄ ለሱ በማሰብ ነው። ምክንያቱም ሰክሮ ሲሄድ ብዙ ነገር ያጋጥመዋል፣ ይሰረቃል፣ ራሱም ይጎዳል። እሱን ለመከላከል እሱን ለመታደግ ያደረገችው ነው ይሄ እና ከምንም በላይ እንደውም ከቤተሰብ በላይ ናት፣ ከእናት ከአባትም በላይ ናት። እንደዚህ አይነት ሴት በእኛ በቤተ ክርስቲያን ወይንም ደግሞ በእኛ እምነት በጣም ልባም ሴት ማን ሊያገኛት ይችላል ተብሎ የተጻፈላትን ያክል ነው ለእኔ በዚህ ወጣ ቤት ገባ ብላ የምትጨቃጨቅ ይሄ እንደ ጭቅጭቅ ሊወስድ አይደለም፣ ቁጥጥር ነው። ይህ ቁጥጥር ነው። አንዳንድም እንደ እንክብካቤም ላይ እችላለሁ እኔ።
እና እንደዚህ ስትል ደግሞ አሁን ልክ እነሱን የተቆጣጠርካቸው የት ገባህ የት ወጣ ስትል ልክ እሷ የበላይ ሆና እሱ የበታች ሆኖ የሚሰማው ሰው አሁን ወንዶች አሉ እንደዛ ማለት ነው። እንደዚህ ስትነግረው እንደዛ አታምሽ፣ እንደዚህ አታደርግ፣ እንደዚህ ሁን ስትለው ልክ እሱ የበታች እሷ የበላይ የሚመስላቸው ወንዶች ደግሞ አሉ።
ይሄ ከስንት አንድ ነው። ይሄ ከስንት አንድ ነው። በእርግጥ አሁን ወንድ ያስባል። ለምን ታውቂያለሽ? አንዳንኛውን ጊዜ ስድ የለመደ ወንድ ከሆነ ያን ነገር ለማቆም ይከብደዋል። ያው እሷ ደግሞ የመቀየር አላማው ስላላት ነው ብዬ አስባለሁ እንጂ አንዳንዴ ልማድ፣ ቅድም እንዳልኩሽ ልማድ በጣም መጥፎ ነው። በጣም ልማድ ነው። ልማድ የነገሮች ሁሉ መንስኤው ልማድ ነው። ልማድ በቶሎ አይተውም። ሲለመድ በቀላል ይለመዳል፣ ለመተው ግን በጣም ብዙ ጊዜ ይፈጃል። እና ለምሳሌ አሁን እሱ ሚስቱ ከሆነች ያው እስከምትወልድ አብረው ምናምን በፍቅር ፈታ ይሉ፣ ከወለደች በኋላ ግን የነበረው ፍቅር ይቀየራል። እሷም እንደ ድሮ ለልጇ መኖር ስትጀምር ልክ ሰውየው ሌላ ሴት ያምረዋል ማለት ነው። ይሄ ነገር ነው አሁን ወንዶች ከልማዳቸው እንዲገቱ አይፈልጉም። አሁን even እንኳን ሴት ልጅ ያውቃ እንኳን ባል ባይኖራትም በቃ አይ ባላለኝ ምናምን ትላለች። ወንዶች ግን እኔ እንዳየዋቸው ወይንም ደግሞ እንደተረዳዋቸው even እንኳን በቃ አለኝ ማለት አይፈልጉም። በምንም ታምር እኔ ገጥሞኝ ብዙ ጊዜ አይቻለሁ፣ ገጥሞኝም አያውቅም። ኧረ እኔ ባለትዳር ነኝ፣ እኔ ሚስት አለኝ የሚል ወንድ እስካሁን ገጥሞኝ አያውቅም። እና በቃ ወንዶች ትንሽ አንዳንድ ይሄንን እንደ ጭቅጭቅ አድርገው ይወስዱታል፣ ግን ለነሱ ጥቅም ሁላ ነው ብዬ አስባለሁ እኔ።
እንትን ደግሞ አሁን ለሴት ልጅ ክብር የሌላቸው
ይሄ አሁን ያልሽው ነገር ትክክል ነሽ አለው። እኔም አንዱ ራሴን ንጹህ ነኝ ለማለት ይከብዳል። ያው ደህና ሰው ራሴን ደህና ሰው አይልም ብዬ ነው። ግን አሁን ለምሳሌ ለሴት ልጅ በጣም ትልቅ respect አለ። ሴትን የማያከብር ወንድ በጣም ነው የምጠላው። አንዳንዴ ዝም ብሎ በአፍ ሴት ልጅ ሀገር ናት፣ ሴት ልጅ እናት ናት፣ ሴት ልጅ ሚስት ናት፣ ሴት ልጅ እህት ናት ይባላል። ግን እሱ ላይ ተግባራዊ እየሆነ አይደለም። እሱ ተግባር ላይ የለም። አብዛኛው ጊዜ ሴቶች የራሳቸውን ክብር የሚያሳጡት ራሳቸው ናቸው። ወንድ አመራረጥ ላይ ለምሳሌ ታጥቦ ታጥኖ ተኳኩሎ የሚወጣ ወንድ ሊመቻቸው ይችላል። ወይንም ደግሞ ለራሳቸው የሚመቻቸውን ለዕለት የሚመቻቸውን ነው። ግን ደግሞ አንዳንዴ ወደ ህይወት ዓለም ስትገቢ ቆም ብሎ ማሰብ የሚባል ነገር አለ። ይሆነኛል የሚለውን ቁም ነገረኛ ነው ወይ የሚለውን ነገር እሱን ነገር ቆም ብለው ቢያስቡበት ቢፈትሹት፣ ያው ብርም እኮ በእሳት ተቀልጦ ነው ቀላጭነቱ ከተረጋገጠ ብር ተብሎ ሊጠራ የሚችለው። ስለዚህ ሰውም ደግሞ በሆነ ፈተና አለ፣ በሆነ case ራሱን እንትን ብለሽ ነው ፈተናውን ካለፈ በኋላ ሰው ብለሽ ልትጠሪው የምትችይው። ስለዚህ አዎ እኔ አሁን በጣም በጣም።